የ2014 የማክሮ ኢኮኖሚ አፈጻጸም ግምገማና የ2015 በጀት ዓመት የማክሮ ኢኮኖሚ እቅድ አቅጣጫ ላይ ጠቅላይ ሚኒስትር አብይ አህመድ በተገኙበት ውይይት ተደርጓል። ጠቅላይ ሚኒስትር አብይ አህመድ በ2014 በጀት ዓመት በኢኮኖሚው ዘርፍ ከፍተኛ እድገት መገኘቱንም ተናግረዋል።
በዚህ ዓመት ከፍተኛ economic እመርታ አመጥተናል። ይህም በጋራ celebrate ማድረግ ስለሚያስፈልግ ነው። ሁለተኛው ለሚቀጥለው ዓመት ትንሽ ambitious ከዘንድሮም ለጠጥ ያለ እቅድ አቅደናል። ይህን ለማሳካት ደግሞ በዘንድሮ ማክበርና የሚቀጥለው መዘጋጀት ስለሚፈልግ በጋራ እንድንዘጋጅ ነው።
በቀረበው ሪፖርት ላይ ከዋጋ ንረት ውጪ በተለያዩ የማክሮ ኢኮኖሚ እድገት አመላካች ሁኔታዎች እድገት የታየበት እንደሆነም ተገልጿል። ጠቅላይ ሚኒስትሩ የቀረበውን የማክሮ ኢኮኖሚ ሪፖርት ላይ መነሻ አድርገው በሰጡት አቅጣጫም በበጀት ዓመቱ የወጪ ንግድን ማሳደግ ላይ የበለጠ ትኩረት አድርጎ በመስራት ኢኮኖሚውን አስተማማኝ ሁኔታ ላይ መገንባት ያስፈልጋልም ብለዋል።
ኤክስፖርት ዘንድሮ ከ10.23 ቢሊዮን ዶላር በላይ ነው ያገኘነው በ goods ና service፣ remittance ን foreign direct investment ን ሳልጨምር ማለት ነው። Remittance እና foreign direct investment ሲጨምር ወደ 20 ቢሊዮን ዶላር ገደማ ይጠጋል። ለኢትዮጵያ ትልቅ አይደለም። ኢትዮጵያ ከዚህ 5፣ 6፣ 7 እጥፍ ማደግ አለባት። ነገር ግን ከነበርንበት ሁኔታ አንጻር በጣም በጣም ትልቅ እመርታ ነው፣ የማይጠበቅ እመርታ ነው። ኤክስፖርት ላይ ያልተሳካለት ኢኮኖሚ በብዙ ምክንያት ማደግ አይችልም። ምንም እንኳን የ macro indicators ብዙ ቢሆኑ ዋናው ግን የኛ team የራሱን ስራና ውጤት መገምገም ያለበት በኤክስፖርት ምን አመጣው ነው። እሱ ሲስተካከል ብዙዎቹን የምናያቸውን indicators የማስተካከል አቅም አለ።
በአረንጓዴ አሻራ ላይ ኢትዮጵያ እየሰራች ያለችው ተግባር ከፍተኛ እንደሆነም ጠቅላይ ሚኒስትር አብይ አህመድ ተናግረው በቀጣይም ተጠናክሮ ሊቀጥል ይገባልም ብለዋል።
Green legacy ጉዳይ እና ambitious ለጠጥ አድርጎ ማቀድ በሚመለከት ያለው እሳቤ ዛሬ ላሉት ሁሉ ላይገባው ይችላል። እርግጠኛ ሆኜ የምነግራችሁ ግን 10፣ 20፣ 30 ዓመት የኢትዮጵያ እድገትና ብልጽግና ሲረጋገጥ አንዱ ትውልድ ማየት የሚፈልገው ነገር greenery ነው። ዛሬ ካልተከልን አይሆንም እና እዛ ጋር የመጣው ውጤት እጅግ የሚያበረታታ፣ ተጠናክሮ መቀጠል ያለበት፣ ህዝባችንም ከዚህ አንጻር ሊመሰገን ሊደነቅ የሚገባው area አድርጌ እወስዳለሁ።
ትውልዱን ለስራ የሚተጋ ማድረግና የልማት ኃይል እንዲሆን መስራት ያስፈልጋልም ብለዋል።
ሰርቶ ደክሞ ማምጣት ለውጥ የሚያመጣ ኃይል ነው መፈጠር ያለበት እንጂ ቁጭ ብሎ በሰበብ አስባቡ ችግር ተናግሮ መረዳት የሚያስብ ኃይል አደገኛ ነው። ሁለተኛው የሚያስፈራውና ጥንቃቄ የሚያስፈልገው ነገር warrior society፣ እንደ ትውልድ እንደ ህዝብ ውጊያን በጣም enjoy የሚያደርግ፣ ስለ ውጊያ የሚያወራ፣ ስለ ውጊያ የሚያስብ፣ ህፃናት ሆነው ዱላን እንደ ክላሽ የሚሰሩ አይነት ትውልድ ከፈጠርን ይህ ኪሳራ ነው። በቃ የውጊያ ትውልድ ልማት አያመጣም። መማር፣ መፍጠር፣ መስራት የሚል ትውልድ ነው ሀገር የሚያቀናው እንጂ አንዳንድ ቦታ ይገርመኛል እንዳለ አካባቢውን በሙሉ society ውን በሙሉ ወጣት፣ ህፃን፣ ሽማግሌ ለውጊያ የሚያሰለጥኑ፣ የሚያዘጋጁ፣ የሚያስታጥቁ አካባቢዎች፣ ክልሎች የዛሬውን ሳይሆን የነገ ያሳስበኛል። አሁን ይህን society ራሱ ቀይረን እናልማዋ ወደ ልማት እንቀይር ቢሉ እንዴት አድርጎ ይሳካላቸዋል? 60 ዓመት የሆነውን ሰው፣ 70 ዓመት የሆነውን ሰው በሙሉ ሚሊሻው ምናምን ካልከው በኋላ፣ ከስራ ውስጥ ካወጣኸው በኋላ በሆነ ጊዜ እንኳን ሰላም መጥቶ ልማት ውስጥ ገባ ብትለው አስቸጋሪ ነገር ነው። Political አመራር ሆነው ፓርቲ ሆነው ክልል እየመሩ ምንም እንኳን አሁን የማይመች ጉዳይ ቢኖርም society ውን እንዳለ ግን ጦረኛ ካደረግ ልማት አይመጣም።
በ2015 በጀት ዓመት ሌላው በትኩረት ሊሰራ የሚገባው ሌብነትን መታገልና የሀገርን የዕዳ ጫና መቀነስ መሆኑንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ሌብነት ልምምድ መሆን የለበትም። ሌብነት ዝም ብሎ ማንም ሰው ምንም ሳይሰጋ እንደፈለገ የሚሰበስብበት ከሆነ ጥፋት እንዳያመጣ ጥንቃቄ ያስፈልጋል። ብድር ባለፉት 4 ዓመታት በከፍተኛ ዲሲፕሊን ምንም አይነት commercial ብድር አልወሰድንም። ይሄ ጥሩ ነገር ነው። ነገር ግን ያለብን የብድር ጫና በተወሰነ ደረጃ የሚቀንስበትና ኢትዮጵያ ያለባትን የብድር ስርዓት በተወሰነ የሚያቀል ነገር ስራ ያስፈልጋል። የተጀመረ ነገር አለ፣ ማጠናከር ይኖርብናል። እነዚህን ካደረግን በሚቀጥለው ዓመት አሁን ካመጣነው ውጤት በላይ ከፍተኛ ነገር ውጤት ልናመጣ እንደምንችል ይጠበቃል።
በዘንድሮ ዓመት የሀገሪቱ ኢኮኖሚ 6.6% ማደጉን በማክሮ ኢኮኖሚ ግምገማው ላይም ተገልጿል።